ሰላም ጤና ይስጥልኝ፣ እንዴት ናችሁ? ባለፈው ሳምንት በክብ አሳይቻችኋለሁ የልጆች ጫማ በዚህ በክብ አሳይቻችኋለሁ። ዛሬ ደግሞ የምንሰራው በዚህ ነው። በሁለቱም በኩል ሹል በሆነ ልክ እንደዛኛው 40 ነው የምንጠልፈው፣ አንድ አይነት ነው። 40 እንጠልፋለን። ሁለት፣ ሶስት፣ ይኸው አሁን 40 ጥልፍ ያለውን የመጀመሪያውን ዙር እንሰራለን። የመጀመሪያው ዙር አንዱን knit አንዱን purl ነው የምንሰራው። ክሩን ወደ ኋላ አድርገን ክራችንን እንደዚህ ከስር አስገብተን እንወስደው። ይሄኛው knit ነው፣ ልሙጡ ማለት ነው። ከዛ ደግሞ ክራችን ወደፊት እናደርግና ደግሞ እዚህ አስገብተን ይሄ ደግሞ purl ነው፣ ቀለበታማው ማለት ነው። ስለዚህ አንድ ልሙጡን አንድ ቀለበታማው፣ አንድ ልሙጥ፣ አንድ ቀለበታማው እያለ ቀስ ብዬ ላሳያችሁ። ይሄ እንደዚህ ነው የሚገባው። ከዛ ክሩ ከጀርባ ነው የሚሆነው። ያኛው ደግሞ ክሩ ከፊት ሆኖ እንደዚህ ነው የሚገባው። አንድ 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 እያደረግን እንሰራለን ማለት ነው። ልክ እንደዚህ አንዱ ልሙጥ ይሄ V V V ያለው ልሙጡ ነው። ውስጡ ደግሞ የምታዩት ቀለበት ቀለበት ያለው እሱ ደግሞ purl ነው፣ knit purl። ይሄ እንደዚህ እንደዚህ እያደረግን እንሰራዋለን። የመጀመሪያው ዙር ማለት ነው። ሁለተኛው ዙር ደግሞ ስንሰራው ልሙጡን በልሙጥ ነው የምንሰራው። ይሄ ደግሞ አያችሁት ቀለበታማ ይሄ በ purl ነው የምንሰራው። ልሙጡን በልሙጥ ምንም አንቀይርም። እንደዚህ እያደረግን ለ8 ሴንቲሜትር እንሰራለን ማለት ነው። ሌላ ነገር ደግሞ ሳልነግራችሁ ያለፍኩት ልክ ስንጨርስ ጨረስኩኝ አይደል? አሁን አንድ ዙር ማለት ነው። ዙሬን እንደጨረስኩኝ የመጀመሪያውን ስጀምር አሾልከዋለሁ። የመጀመሪያውን አሾልክና ነው ከዛ በኋላ የሚቀጥለውን የምሰራው። ይሄ እንዳትረሱ፣ በኋላ ስንሰፋ ይመቸናል። እንትን ነው መርፌያችንን ለማስገባት ደግሞ እኩል እንደዚህ ስናጥፈው እኩል ሆኖ የሁለቱም ቀዳዳ አንድ አይነት ቦታ ነው የሚሆንልን። ስለዚህ ትሰሩና ሙሉን ከጨረሳችሁ በኋላ ስታዞሩት ነው አንደኛውን የምታወጡት። ይሄን ቆይ ልጨርስና ደግሞ ላሳያችሁ እንዴት እንደሆነ። አሁን ይሄ የመጨረሻ ጥልፌ ነው። ጨረስኩኝ አይደል? አንድ ዙር። ከዛ በኋላ ስጀምር ነው ማሾልከው። የመጀመሪያውን ጥልፍ አሾልክና ከዛ በኋላ ሌላውን ጠልፈዋለሁ ማለት ነው። እንደዚህ እንደዚህ እያደረጋችሁ ስሩት። ልክ ስትጨርሱ እንደዚህ V V ይመጣላችኋል። ለመስፋት ስለሚመች ጥሩ ነው እሱ። አሁን 8 ሴንቲሜትር እንሰራለን። አሁን ይኸው 8 8 ሴንቲሜትር ሰርቻለሁ። አሁን ከመሀሉ ላይ እዚህ ጋር 14 እናስቀርና ይሄኛውንና ይሄንን ወደ በመርፌ አድርገን ወደዚህኛው ክር እናስተላልፈዋለን። እሱን ለማድረግ እስከ 14 14ቱ መሀል ላይ እስክንደርስ ድረስ መጥለፍ አለብን ማለት ነው። አሁን ይሄ 40 ነው ሙሉን። 40ውን 14 እንቀንሳለን። ከ40ው ላይ ስንቀንስ 26 ይመጣል። 26 ለሁለት ስናካፍለው 13 13። ስለዚህ ከዚህ ጋር 13፣ ከዚህ ጋር ከዳር ዳሩ ጋር 13 ወደ መርፌው እናደርጋለን። እሱ ጋር ለመድረስ መጀመሪያ 13 እሰራለሁ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13። ክራችን ይሄ የምንሰራበት መሀል ላይ መሆኑን እንዳትረሱ። አሁን እናስተላልፈዋለን ይሄንን ወደዚህ። እንደዚህ። ከዛ በኋላ ደግሞ ከዚህኛው በኩል 13ቱን ደግሞ እንወስዳለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13። ከሁለቱም በኩል 13 13 ወሰድን ማለት ነው። መርፌውን እናወጣና ይህንን ቋጥረን እናስቀምጠዋለን። ይህን በዚያ አንሰራም። አሁን የምንሰራው በዚህ ፊት ለፊት ባለው በ14ቱ፣ 2፣ 4፣ 6፣ 8፣ 10፣ 12፣ 14። አሁን እዚህ ጋር ነው ያቆምኩት አይደል? መሀል ላይ ማቆሜ፣ ይህን ሰርቼ መሀል ላይ ማቆም የሚጠቅመኝ ይህንን ስለምቀጥል ማለት ነው። ምንም ነገር ክራችንን ሳንቆርጥ ምንም ሳንል በዛው መቀጠል እንችላለን። አሁን የመጀመሪያውን እንደዛው ሹራቡን ልሙጡን በልሙጥ እንሰራለን። የመጀመሪያውን ስንሰራ ቆጥት እናድርገው ክፍተት እንዳይፈጥር። Purl በ purl፣ knit በ knit እንዲያደርግን እንቀጥላለን ማለት ነው። 14ቱ ላይ ብቻ ይህንን ለ5 ለ5 ሴንቲሜትር እንቀጥላለን። ልክ እንደዛኛው ልዩነት የለውም። ይህንንም ልክ እንደዛኛው የመጀመሪያውን እናሾልከው፣ እንዳትረሱ ማሾለካችሁ። እዛ እንቀጥላለን በዚህ። አሁን ሰርቻለሁ 5 ሴንቲሜትር ያው ከዚህ ካቆምንበት 5 ሴንቲሜትር። አሁን የመጀመሪያውን ሁለት እንቀንሳለን። ሁለት ጥልፍ ከዚህ ላይ እንቀንስና 14ቱ 12 ይሆናል ማለት ነው። የመጀመሪያውን ሁለት ደርበን እንጠልፋለን። ይህን እናሾልከውና ልክ ሁሌም እንደምናሾልከው ከዛ ሁለቱን እዚህ ጋር ያለውን ደርበን እንጠልፋለን። ይህንን በሚቀጥለው ሹራብ የሚቀጥለው ይሄ purl ስለሆነ ይህንን ደርበን የምንጠልፈውን በ knit እናድርገውና ከዛ purl knit purl ሶስት እስኪቀረን ድረስ ሶስት ሲቀረን ይሄንን ሁለቱን፣ ይሄ knit ስለሆነ ሁለቱን ደርበን purl እንጠልፈዋለን። ከዚያ የመጨረሻዋ 14ቱ እዚህ ጋር ሁለት አንድ ቀነስን፣ ሁለት ደርበን በመጥለፍ እዚህ ጋርም እንደዛው አሁን 12 አለን ማለት ነው። አሁን አንድ ከዚህ ጋር ነው የመጣ ነው አይደል? ከዚህ ጋር ነው የመጣ ነው። አሁን መቀጠል ያለብን ከዚህ ጋር ነው። ስለዚህ አንድ ዙር ዞርና የመጀመሪያውን እናሾልካታለን። ከዛ አንድ ዙር በዚህ ደግመን ከመጣ እንትን ይሆናል፣ በአንዱ ጋር ብዙ ይሆንና በአንዱ ጋር ትንሽ ይሆናል። ስለዚህ በመጣንበት ሳይሆን በሌላኛው ጋር እንሄዳለን ማለት ነው። Okay፣ አሁን ጨረስን። ይሄንን አያችሁት? አንዱን አንዱን እያሾለክን በምናወጣበት ጊዜ እንደዚህ አይነት ነው የሚመጣልን። VV አያችሁት? VV ነው የሚመጣው። ይህንን አሁን ክር ለማንሳት ለመጨመር ይረዳናል። ላሳያችሁ ለምን እንደሆነ ካላችሁ እንደዚህ በኪሮሽ ከዚህ ላይ 10 እናነሳለን። ልክ ያኛው እንዳሳየኋችሁ ማለት ነው። 10። ከመጀመሪያው ላይ እንደዚህ አንድ እንደዚህ እናወጣውና ጎትተን እዚህ ላይ እናደርገዋለን። አንድ፣ ሁለት። ጥሩነቱ ይሄ በቃ ቀላል ነው። እንደዚህ ለማስገባትና እንደዚህ pick ለማድረግ ቀላል ነው። ሶስት፣ አራት። ካልበቃችሁ፣ የሚበቃችሁ ካልመሰላችሁ ከ V ው መሀል ደግሞ ሌላ መውሰድ ትችላላችሁ ማለት ነው። አሁን ስንት ወሰድኩኝ? አራት፣ አራት። እዚህ ጋር እንቁጠረውና እዚህ ጋር አንድ ባነሳ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። እዚች ጋር መሀል ላይ አጠጋግቼ አንድ ወስዳለሁ ማለት ነው፣ ክፍተት እንዳይፈጠር። ስለዚህ ይበቃኛል። አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ የመጨረሻው V ነች እቺ፣ ዘጠኝ። አሁን ይሄኛውን የዚህኛውን knit እና የዚህኛውን knit አንድ ላይ በማድረግ ሌላ ደግሞ ወስዳለሁ ማለት ነው። ይኸው መሀል ላይ ክፍተት አይኖረውም። 10 ወሰድን ማለት ነው አይደል? አሁን ይሄንን ያስተላለፍነውን ወደ ክር ወደ መስሪያችን እናመጣዋለን። ይህንን እናስተላልፈዋለን ወደዚህ። ካስተላለፍን በኋላ ክሩን ይህንን ጎትተን እናወጣዋለን። እንቀጥላለን ማለት ነው ስፌታችንን። ከአሁን በኋላ የምንሰፋው knit purl knit purl ሳይሆን ሙሉን knit ወይ ደግሞ ሙሉን purl ዙሪያውን እንሰራዋለን ማለት ነው። Knit purl ም አድርጋችሁ መቀጠል ትችላላችሁ እናንተ ደስ እንዳላችሁ። ሙሉን እኔ ያፈጥነኛል። ሙሉን purl ወይ ደግሞ ሙሉ knit እንሰራለን። እዚህ የምሰራው knit ነው፣ ልሙጥ ኋላና ፊት ልሙጡን ስሰራ የሚመጣልኝ ግን ይሄ ነው። ቪዲዮን ሰርቻለሁ ከዚህ በፊት እንዴት እንደሆነ link ኡን ከታች አደርግላችኋለሁ። አሁንም ማሽሎካችሁን እንዳትረሱ። የመጀመሪያውን ጥልፍ ከዛ ሙሉውን ልሙጥ እንሰራ። እዚህ ጋር ስንደርስ ደግሞ አብረን እናነሳዋለን። 10 ከዚህ ጋር ልክ እንደዛኛው ይሄንንም 10 እናነሳለን። በመጀመሪያው ጎተት አድርጉ፣ ጠበቅ እንደ ቦልቀቅ እንዳይል V ጋር እየገባን ካስገባችሁ በኋላ ጥብቅ ማድረግ። ይህንም 10። አሁን ይኸው 10ሩን ካነሳን በኋላ ደግሞ የቀረውን ይህንን 13ቱን ደግሞ ወደዚህ እናስተላልፈዋለን። አሁን በዚሁ እንቀጥላለን ማለት ነው። 13ቱን ካነሳን በኋላ እንዳለ ሹራብ ነው የምንሰራው። ይህን ይመስላል። አሁን እዚህ ጋር 12ቱ ላይ ምልክት እናደርጋለን። የመሀሉ 12 ላይ አሁን 12ቱ ላይ ምልክት ማድረጋችሁን እንዳትረሱ። እኔ ረስቼ ነው። 12ቱን አስቀርታችሁ እዚህ ጋር ምልክት አድርጉ። ይህን የሰራንበት ማለት ነው። እዚህ ጋር እና እዚህ ጋር እና አሁን ዝም ብላችሁ መስራት ነው። ሙሉውን ደስ ባላችሁ። ይኸው 1.5 ሴንቲሜትር ሰርቻለሁ። ያው ልዩነቱን ስታዩት ታውቁታላችሁ ከየትኛው እስከ የትኛው መመተር እንዳለባችሁ። ይሄ ቀለበት ቀለበት ያለው ነው። አሁን መቀነስ እንጀምራለን። የመጀመሪያውን ያው እንደምናሾልከው እናሾልክና ከዛ ሁለት ደርበን እንጠልፋለን። አንድ ቀነስን ማለት ነው። ሁለት ደርበን እዚህኛው ላይ አንድ እንቀንሳለን። ከዛ እስከ ምልክታችን ድረስ እንሰራና ደግሞ ከምልክታችን በፊት ደግሞ አንድ እንቀንሳለን። ሁለቱን ደርበን በመጥለፍ ሁለት ቀረ። ከምልክቱ በፊት ደርበን እንጠልፈዋለን። ከዛ ምልክት እናስተላልፍና የመሀሉን 12 አንነካውም። ምልክቱ ጋር እስክንደርስ ድረስ ምልክቱን እናዞርና ደግሞ ከዚህ ጋር አንድ እንቀንሳለን። ሁለቱን ደርበን በመጥለፍ አንድ ቀነስን ማለት ነው። ከዛ ደግሞ መጨረሻ ላይ ሶስት ሲቀረን ከዛ ደግሞ አንድ እንቀንሳለን። ሶስት ቀረን። ሁለቱን ደርበን እንጠልፍና የመጨረሻዋን እንጠልፋታለን። ይሄ ማለት አራት አንድ ዙር ላይ አራት ቀነስን ማለት ነው። አንድ፣ ሁለት፣ ሶስት፣ አራት ቀነስን። የሚቀጥለውን ዙር ምንም አንቀንስም፣ ዝም ብለን እንሰራዋለን። ከዛ በኋላ ሶስተኛው ዙር ላይ አሁንም አራት እንቀንሳለን። አራተኛው ዙር ላይ ምንም አንቀንስም። አምስተኛው ዙር ላይ የመጨረሻው ዙራችን ይሆናል፣ አራት እንቀንሳለን። ልክ እንደ በፊቱ እንዳሳየኋችሁ እንደዛኛው ካልሲ። ስለዚህ 4፣ 8፣ 12 እንቀንሳለን ማለት ነው። እንግዲህ ቀንሳችሁ ከዛ በኋላ መጨረሻ ላይ ደግሞ እንዘጋና አብረን እንሰፋዋለን። እንግዲህ ይሄ የመጨረሻው የምቀንስበት ዙር ነው። ልክ ምልክታችሁ ጋር ስትደርሱ አውጡት ምልክቱ። ካሁን በኋላ አያስፈልገንም ማለት ነው። ከምልክቱ በኋላ መቀነሳችሁ እንዳትረሱ። አሁን መዝጋት እንጀምራለን። የመጨረሻውን እንቀንስና ሶስት ቀረኝ፣ ሁለቱን ደርቤ ጠልፍና የመጨረሻ አሁን ጨረስን። ይህን ይመስላል። አሁን እንዘጋለን። አንዱን እንጠልፋለን፣ ሁለተኛ፣ ከዛ ይሄንን የመጀመሪያ የጠለፍነውን ደርበን እንደዚህ እንደዚህ እያደረግን ሙሉን እንዘጋዋለን ማለት ነው። የመጨረሻው ጥልፍ ላይ ያለሁት አሁን እንቆርጣለን። ስለምንሰፋበት ይህንን ረዘም አድርገን እንቁረጠው። አሾልክና የመጨረሻው ጥልፌ ላይ እንደዚህ እንቆጥረዋለን። ይህን ይመስላል። አሁን መስፋት እንጀምራለን። ቅድም ያልኳችሁ አሾልኩት አሾልኩት ያልኳችሁ ለዚህ ነው። ያችሁት VV ውን ይሄ ለመስፋት ይመቸናል ማለት ነው። እዚህ አንዱን V ከዚህ አንደኛውን ከዛ እየወሰድኩኝ በዚህ ነው ክር ያለው። አሁን ከዚህ ጋር አያችሁት? የዚህን አንድ V የዚህኛውን አንድ V ወስድና አሁንም እንደዛ እንደዚህ ነው የሚሆነው።
እንግዲህ በቀኝ በግራ በቀኝ በግራ VV ው ጋር እየገባን እንደዚህ እንጠልፈዋለን ማለት ነው። ተረከዙንም ልክ እንደሱ ከሰፋን በኋላ ይሄ አለን፣ ይህን ዞረን የሰፋንበት እሱ ጋር እንቋጥረውና ይህን ይመስላል። አሁን ይሄኛውን ደግሞ እንሰፋለን ማለት ነው። ይህንም ልክ እንደዛኛው VV ው ላይ የመጀመሪያው V እና ከዛኛው ላይ ደግሞ የመጀመሪያው V እየወሰድን እንደዚህ እንሰፋዋለን። እኩል ስለሆነ እንደዚህ ከባውጣ አይልም። ይህንን ያሳነስንበት ቦታ ነው። ይሄ ለተረከዙ ነው። ከውስጠኛው V አንድ፣ ከዚህኛው ደግሞ ከውስጠኛው አንድ። ያው ጨረስን። አሁን ይህንን ውስጥ ውስጡ እንደብቀዋለን እንደማይታይ አድርገን። እንቆርጠዋለን ማለት ነው። ቆጠሮ ቆጠሮ ሲሆን ጉብጥ ስለሚል እንደዚህኛው ማለት ነው። ይህንም ልክ እንደዛኛው እንደብቅና እንቆርጠዋለን። ስለቋጠር ነው፣ ይህንም ችግር የለውም። ያው ጨርሰናል። ይህን ይመስላል ካልሲያችን ጨረስን ማለት ነው። እንግዲህ ከኔ ጋር አብራችሁ ስለቆያችሁ አመሰግናለሁ። ሰላም ሁኑ። ቻው።